ማንኛውም ሰው በቢዝነስ ዓለም ውስጥ ተቀላቅሎ ስኬታማ የሚሆንባቸው አምስት ወሳኝ ነጥቦች አሉ። እነዚህ በቢዝነስ ዓለም ውስጥ ስኬታማ ለመሆን ወይንም ደግሞ አንድ ቢዝነስ start ተደርጎ ስኬታማ እስከሚሆን ወይም grow እስከሚያደርግ ድረስ የሚያስፈልጉ አምስት ወሳኝ ነጥቦች አሉ። እነዚህ አምስት ወሳኝ ነጥቦች ምን ምን ናቸው? ዛሬ በዚህ ቪዲዮ ላይ ወደ እናንተ አደርሳችኋለሁ። እስከ መጨረሻው ድረስ አብራችሁ ሁኑ። የመጀመሪያውና ዋነኛው በቢዝነስ ዓለም ውስጥ ወሳኝ የሚባለው ትልቁ ነገር social networking ወይም ከሰዎች ጋር ያለን ትስስር የግድ ጠንካራ ሊሆን ይገባል። Social network ኣችን ምን ይመስላል? ከሰዎች ጋር ኔትወርክ በመፍጠር ደካማ የሆነ ሰው ምንም አይነት የቢዝነስ ዘርፍ ላይ ተሰማርቶ ስኬታማ መሆን አይችልም። ከሰዎች ጋር በቀላሉ መግባባት መቻል፣ በቀላሉ ሰዎችን የማናገር የማውራት ችሎታ ልናዳብር ይገባል። Communication skill በቢዝነስ ዓለም ውስጥ የግድ ወሳኝ ነገር ነው። ንግግር መቻል ከሰዎች ጋር ላለን ትስስር ትልቁን ሚና የሚጫወት ነው። ስለዚህ የንግግር ችሎታችንን ቀን በቀን እናሻሽል። ሰዎችን ማሳመን የሚያስችል የንግግር ብቃት የግድና ወሳኝ ነገር ነው። ማንኛውም ቢዝነስ በአብዛኝ በሚባል ደረጃ ከሰዎች ጋር በሚፈጠር ትስስር የሚተገበር ነው። ኔትወርክ መዘርጋት የቻለ ሰው በቢዝነስ ዓለሙ ላይ ተሰማርቶ ስኬታማ የማይሆንበት ምክንያት እጅግ በጣም ጠባብ ነው። ስለዚህ ትልቁና የመጀመሪያው ቢዝነስ ስኬታማ እንዲሆንም እንዳይሆንም ትልቁን የአንበሳ ሚና የሚጫወተው networking ነው። ሁለተኛው commitment ወይንም ቁርጠኝነት። ቁርጠኝነት ማለት ያላዩትን ያልጨበጡትን ነገር ልክ እንደሚጨበጥና እንደሚታይ 100% እርግጠኛ መሆን መቻልና ለሱም በቆራጥ ልብ መስራት መቻል ማለት ነው። ቁርጠኝነት ማለት የሚዋዥቅን ሀሳብ መሰረዝ፣ የሚፈራና ከሁለት የሚከፈልን ሀሳብ ወደ አንድ ወደ ይሆናል ብቻ ማምጣት ማለት ነው። Commitment በቢዝነስ ህግ ወሳኝ ነገር ነው። ምክንያቱም የነብርን ጅራት ከያዙ አይለቁም እንደሚባለው፣ ምክንያቱም ከለቀቁ ትልቅ ጉዳት ስለሚያደርስ። ቢዝነስም ልክ እንደ ነብሩ ጅራት ነው። አንድ ቢዝነስ ሲጀመር ትላልቅ ኢንቨስትመንቶችን ይጠይቃል። ብዙ ገንዘቦችን፣ ብዙ potential ኦችን ያስወጣል። ብዙ ጉልበትና የተለያዩ ወጪዎችን ይጠይቃል። በዚህም ጀምሮ ማቋረጥ ቀላል የማይባል መስዋዕትነትን ያስከፍላል። ስለዚህ ወደፊት ብቻ ወጥሮ መስራትን ምርጫ ማድረግ አማራጭ የሌለው ነገር ነው። በመጀመሪያ ስለ ቢዝነሱ በፍጥነት ማደግ የሚያስችልን ወይንም በመልካም በጥሩ ሁኔታ ማደግ በሚያስችል መልኩ ጥናት ማካሄድ አስፈላጊ ነው። በመቀጠል ግን ቢዝነሱ ከተጀመረ በኋላ drop out ማድረግ ወይንም ጥሎ መውጣት ትልቅ ከሰሬታን ይወልዳል። ስለዚህ ቁርጠኝነት መጠየቁ የግድ ነው። ቁርጠኝነት እንቅፋትን መጋፈጥ፣ ለከሰሬታዎችም አለመደንገጥ፣ አለመበርገግ፣ በልበ ሙሉነት ነገን በምናብ መመልከትና የነገን ስኬታማነት ሊያረጋግጥ በሚችል መልኩ perform ማድረግ ነው። ወጥሮ መስራት ነው። ስለዚህ ቢዝነስ ለመስራት ስታስቡ የልባችሁን ቁርጠኝነት ሙሉ አድርጉት፣ commitment ይኑራችሁ። ሶስተኛ፣ በቢዝነስ ዓለም ውስጥ ተቀላቅለን ስኬታማ እንድንሆን የሚያስችለን self confidence ወይንም በራስ መተማመን ነው። Self confidence በብዙ ጉዳዮች ላይ የምናነሳው ነገር ነው። ማንኛውም ውጤት ከሁሉም በፊት መነሻውና ምንጩ በራስ ማመንና በራስ አለማመን ነው። በራስ መተማመን የሌለው ወታደር ዘምቶ ድልን አይቀናጅም። በራስ መተማመን የሌለው ሹፌር በሰላም ጉዞውን አይጨርስም። በራስ መተማመን የሌለው businessman በፍጹም በቢዝነስ ዓለም ላይ ስኬታማ መሆን አይችልም። የማንኛውም ትልቅ ውጤት ምክንያቱ በራስ መተማመን ነው። መሰረቱ በራስ መተማመን ነው። በየትም ቦታ በማንኛውም ጊዜ የአስገራሚ ውጤት ባለቤት ትልቅ በራስ መተማመንን የተላበሰ ነው። በራስ መተማመን ያላቸው እንቁ ሰዎች የጀመሩት አንዳች ጉዞ አጨራረሱ እጅጉን ያማረ ነው። በራስ መተማመን ያለው መምህር የሚያስተምረውን ነገር ጠንቅቆ ያውቃል። በራስ መተማመን ያለው ኳስ ተጫዋች ግቦችን ማስቆጠር ይችላል። በራስ መተማመን ያለው businessman ቢዝነሱን በእጅጉ ማሳደግ ይችላል። ስለዚህ በዚህ ሀሳብ ላይ ልትረዱት የሚገባው ማንኛውንም ስራ ማንኛውንም ቢዝነስ ስትጀምሩ ሁለት ሆድ ሆናችሁ አትጀምሩት። የአደርገዋለሁ የእችለዋለሁን ወኔ ቅድሚያ ታጠቁ። በማንኛውም ረገድ በፍጹም የበታችነት ስሜት ከውስጣችሁ አጥፉት። በራስ መተማመን ይኑራችሁ። አራተኛ decision making ነው። የውሳኔ ሰው መሆን መቻል ትልቁና ሌላኛው የማንኛውም ቢዝነስ መሳካት መሰረት ነው። የውሳኔ ሰው መሆን መቻል ማለት ለማንኛውም የቢዝነስ ስኬታማ መሆን ትልቁና ትልቁ መሰረትና ስር ነው። ይህ ማለት በሀሳቦች አለመከበብ፣ ዝም ብሎ አለመዋዠቅና ግራ አለመጋባት፣ እኔ በውሳኔ ምንጊዜም ትክክል አልሆንም ወይንም ሌሎች ይወስኑልኝ፣ ሌሎች decide ያድርጉልኝ ብሎ ማሰብ፣ በሌሎች ሀሳብ መመራት፣ በሌሎች ላይ መደገፍ እጅግ በጣም አደገኛና ከአንድ businessman የማይጠበቁ ትላልቅ ድክመቶች ናቸው። ማንኛውም ቢዝነስ ከመጀመሩ አንስቶ ከትልቅ ደረጃ እስከሚደርስ ድረስ የባለቤቱን ቆራጥ የውሳኔ ሰጭነት ይጠይቃል። ስለዚህ ቢዝነስ ካሰብክ፣ በቢዝነስ ዓለም ላይ ተቀላቅለህ ስኬታማ መሆንን ከፈለክ የውሳኔ ሰው መሆን መቻል አማራጭ የሌለው ነገር ነው። Decision maker መሆን ካልቻልክ ሁልጊዜ ሰዎችን የሚያስወስን፣ ዘወትር የሌሎችን approval የሚጠይቅ፣ የሌሎችን ይሁንታ መሰረት አድርገህ ብቻ ነው ስራህን መስራት የምትችለው ማለት ነው።
ስለዚህ ሰዎች ቅር ያላቸው ጊዜ ወይንም ደግሞ አንተ እንድትሰራው ያልፈለጉ ጊዜ በዛ ጉዳይ ላይ ወይንም በጀመርከው ቢዝነስ ላይ ወደፊት ላትራመድ ነው ማለት ነው። ቢዝነስህ fail ሊያደርግ ነው ማለት ነው። ሰዎች approve ካላደረጉልህ ወይ በምቀኝነት ሊሆን ይችላል። ሰዎች ካልታያቸው ያንተ ቢዝነስ ስኬታማ አለመሆኑ ነገ ስኬታማ እንደማይሆን አድርገው expect ካደረጉ ከመንገድ ሊያስቀሩህ ነው ማለት ነው። So decision maker መሆን ከቻልክ ግን ራስህ መወሰንና ራስህ ስራህን approve ማድረግ ስለምትችል you should be decision maker፣ የውሳኔ ሰው ልትሆን ያስፈልጋል። So ስራ ውጤታማ እንዳይሆን የሚያደርግ አደገኛ ነገር ነው decision maker አለመሆን። የሰዎችን approval መጠበቅ፣ ራስ መወሰን አለመቻል እጅግ በጣም አደገኛ ነው። So decision maker ልንሆን ያስፈልጋል። አምስተኛና የመጨረሻው በቢዝነስ ዓለም ላይ ተሰማርተን ስኬታማ መሆን እንድንችል ወይንም ደግሞ ያንን የጀመርነውን ቢዝነስ እውን ለማድረግ የሚያስችለን ትልቁና የመጨረሻው risk taker ልንሆን ያስፈልጋል። Risk taker ሲባል ምን ማለት ነው? ቢዝነስ ብዙ ሰዎች እንደሚያስቡት አይደለም። ትርፋማነቱን ብቻ የምናየው፣ ማደግ መለወጥ ብቻ የሚስተዋልበት platform አይደለም። ቢዝነስ ሲባል እጅግ በጣም ትላልቅ risk ኦች አሉ። ትላልቅ ቢዝነሶች በሆኑ ቁጥር ትላልቅ risk ኦችንም እየተጋፈጥን ነው። ትልቅ ቢዝነስን ስንጀምር ትልቅ risk እንደሚገጥመን ማወቅ አለብን። የተለያዩ ነገሮች ይገጥሙናል። ለምሳሌ በቢዝነስ ዓለም ውስጥ ኪሳራ ሊገጥመን ይችላል። የፖለቲካ መቃወስ ሊገጥመን ይችላል። Inflation ሊገጥመን ይችላል። ወይንም ደግሞ ዝርፊያ ሊፈጸምብን ይችላል። ማሽኖች ሊቃጠሉብን ይችላሉ። ሰራተኛ ሊለቅብን፣ ሰራተኛ ላይስማማን ይችላል። የተለያዩ risk ኦች አሉ። ወይንም ደግሞ በጠላት ድርጅታችን የሆነ ጥቃት ሊደርስበት ይችላል። Expect የምናደርገውም ሊኖር ይችላል። Unexpected የሆኑ risk ኦችም ሊኖሩ ይችላሉ። ጠብቀናቸው ወይንም ሳንጠብቃቸው ለሚመጡ risk ኦች ራሳችንን ማጋፈጥ አለብን። Risk ኡን take ለማድረግ ኃላፊነትን መውሰድ አለብን። So እነዚህን አምስት ቁም ነገሮች፣ እነዚህን አምስት ወሳኝ ነጥቦች ታሳቢ ማድረግ የግድ ነው በቢዝነስ ዓለሙ ላይ ስኬታማ መሆን እንድንችል ማለት ነው። ምንድናቸው? Social networking፣ ከሰዎች ጋር ያለን ትስስር ምን ይመስላል? Commitment ኣችን ምን ይመስላል? Commitment ማለት ቁርጠኝነታችን፣ ወደ ስራው ከገባን በኋላ በሚገጥሙን የተለያዩ እንቅፋቶች የኛ ተስፋ መቁረጥ አለመቁረጥ ምን ላይ ነው? ሶስተኛ self confidence ኣችን፣ በራስ መተማመናችን፣ ለእያንዳንዱ ስራችን፣ ለእያንዳንዱ ጉዟችን በራስ መተማመናችን ምን ይመስላል? ወሳኝ ነገሮችን በምንተገብርበት ሰዓት self confidence ኣችን፣ በራስ መተማመናችን ምን ይመስላል? ያደርገዋለው ስሜታችን ምን ይመስላል? አራተኛ ምንድን ነበር ያልኳችሁ? Decision making፣ የውሳኔ ሰው መሆናችን ምን ያክል ነው? የውሳኔ ሰው ነን ወይንስ ደግሞ ሌሎች ካላመኑበት፣ ሌሎች ትክክል ነው ካላሉን ትክክል የሆንን አይመስለንም? ስለዚህ ይህንን በትክክል ልናየውና ልንረዳው ያስፈልጋል። አምስተኛና የመጨረሻ ምንድን ነው ያልኳችሁ? Risk taking፣ ማንኛውም ችግር ከቢዝነሱ ጋር ተያይዞ የሚመጣውን ችግር ልንጋፈጥ ራሳችንን ኃላፊነት ልንወስድ ያስፈልጋል። እነዚህ አምስት ነገሮች በቢዝነስ ዓለም ውስጥ ማንም ሰው ተቀላቅሎ ስኬታማ መሆን በሚያስችለው መልኩ ለመገኘት እነዚህ ወሳኝ ነጥቦች ናቸው። ስለዚህ እነዚህ አምስት ነገሮች ሊኖሩን ይገባል። የንግግር ችሎታችንን እናሻሽል፣ committed እንሁን፣ በራስ መተማመን ይኑረን፣ የውሳኔ ሰው እንሁን፣ ችግሮችን ለመጋፈጥ ራሳችን ኃላፊነትን እንውሰድ። የዛሬው መልእክቴ ነበረ። አብሬሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት like፣ subscribe እና share በማድረግ አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቻናል ነው። Subscribe ማድረጋችሁን አትዘንጉ። ቁም ነገርን ብቻ አጋራችኋለሁ። አብራችሁ ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።